ሶፊ እንግዲህ ትናንትና መልስ ሰጥታለች ማለት ነው። ቶፊቅ እንዳለው እኛ ኒካ የለንም ብሎ ተናግሮ ነበረ። ሶፊዬ ደግሞ ትናንትና እንዳለችው ቤተሰብ መርቆ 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 ተሰጥተህ ከዛ ኒካ የለንም ማለት። እሺ ታዲያ እኛ ማንን እንመን? እሺ ኒካ ታሰራችሁ ማስረጃችሁን አምጡ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ ሶፊዬ እንኳን ደህና መጣሽ። እኛ ሴት ልጅ ሲጎዳ ማየት አንፈልግም፣ ወንድ ልጅም ሲጎዳ ማየት አንፈልግም። ማለት ሁሉም ነገር በአግባብ መሆን አለበት። ግዴታ ሴት ስለሆነች ሴት ልጅ ብቻ ትከበር ማለት አንችልም ማለት ነው። ሴትም በአግባቡ ወንድ ልጅም በአግባቡ ማንኛውም ነገር እዚህ ጋ እኛ social media ላይ መጣ እንጂ እኛ ምንም የምናውቀው ነገር የለንም። ስለነሱ ስለ ሶፊ ስለ ቶፊቅ ውስጣቸው ምን እንደሚያስብ ምንም የምናውቀው ነገር የለንም። ማለት እኛ ምንም ማስረጃ የለንም፣ እነሱም ምንም ማስረጃ የላቸውም። ቶፊቅ እንግዲህ ባለፈ እንዳለው አንድ 15 ቀን ምናምን ጠፍቶ ያው ብዙ ሰዎች ሲሰድቡት ብዙ ሰው ሶፊ እንዴት እንደዚህ አድርገህ ጥለሃታል ምናምን እየተባለ ብዙ ነገር ስለተባለ መልስ ሰጠ። ከላስ መልስ ሲሰጥ እንደተናገረው ከሆነ እኛ ባለፈ ማትራሱ ቪዲዮ የሰርግ ቪዲዮ የኒካ ቪዲዮ ለቀናል እያሉ በፊት ያወሩ ነበር አብረው ማለት ነው። ነገር ግን እንደዛ ያልናችሁ እኛ የኒካ አላሰርንም። ነገር ግን ልናስር በስልክ ቤተሰብ ጋርና ምናምን ጨርሰን እሷ የጎንደር ነኝ እኔ ወደዚህ ወደ ወሎ ነኝ። በስልክ ጨርሰን ከቤተሰብ ጋር ሁሉን ነገር ካደረግን ወደ አንዳ ከዛ ምን አደረግን? ያው ሀገራችን ላይ ትንሽ እንዳያችሁት በአሁኑ ጊዜው ሀገራችን እንደዚህ ያለ ስለሆነ ኒካ አላሰርንም ብሎ ተናገረ። ገባችሁ? እሷ ደግሞ እንደምትለው ሶፊ መርቀው ሁሉን ነገር አድርገው ነው የሰጡት። ስለዚህ ለምን ይሄንን ይዋሻል ነው የምትለው። እኛ ይሄንን አሁን እውነት ሶፊ ኒካ ይኑረት አይኑረት እኛ እኮ አያገባንም። እነሱ ይህ ልጅ ደግሞ ካልፈለጋትም መፍታት መብቱ ነው። ነገር ግን ይኑራትም አይኑራትም እንዴት እናውቃለን? አናውቅም። እሷ ቤተሰብ መርቆ ነው የሰጠኝ የሰጠው አለች። እሱ ደግሞ እንደምታዩት እንደዛ ነው። እነኚህ ልጆች ሁለት ነው ወሬያቸው። እሺ ጠይብ፣ እኛ እዚህ ውስጥ ገብተን መፍረድ አንችልም። ማለት ሁሉ ነገር ከባድ ነው። እዚህ ጋር እኛ ምንም የምናውቀው ነገር የለም። ይህንን ነገር የሚያውቁት ማን ነው? ራሳቸው እነሱ ቤተሰቦቻቸውንና ሶፊና ቶፊቅ ፈጣሪያቸው ብቻ ናቸው የሚያውቁት ውስጣቸውን ማለት ነው። እና ይቺ ላይ በቴሌግራምም በሁሉ ነገር ብዙ ነገር ተደርጋለች። ግን አንዳንድ ሰዎች ግን እንዲያው fake እየከፈታችሁ ሶፊና ቶፊቅን ለማለያየት የምትጥሩ ሰዎች ግን በጣም ተሳስታችኋል። ማለት ይሄ ቶፊቅ አሁን ይህንን ነገር እሷን ላያሰድብ የሆነ ነገር ይችላል። ነገር ግን ሌሎች ግን የእውነት ተልከናል እያላችሁ ወይም ቶፊቅን የምፈልጊ ሴት ካለሽ ወይም ሶፊን የምፈልግ ወንድ ካለህ እነሱን ሁለቱን ልጆች ለማበታተን የምትጥሩ ብዙ ሰዎች ካላችሁ የእውነት በጣም ተሳስታችኋል። ማለት በመካከላችሁ ሶፊና ቶፊቅ ግን እየተዋደዳችሁ ከሆነ የሰው ወሬ ሰምታችሁ ከሆነ የምትለያዩት የእውነት በጣም ተሳስታችኋል። ማለት መታረቅ አለባችሁ እና ይሄ ነገር አይጠቅምም። ግን አንዳንድ ሰው ሰውን ለማለያየት ሶፊ እንደዚህ አለችኝ፣ ቶፊቅ እንደዚህ አለኝ እየተባለ ብዙ ነገሮችን የሚጣላለ የሚያጣሉ አሉ። Fake ም እየከፈቱ account ም ብዙም ነገር እያደረጉ የሚያለያዩ ሰዎች ብዙ ሰዎች አሉ። ስለዚህ እንደዚህ ያለ ነገር እንዳይመጣባችሁ እናንተ ሶፊና ቶፊቅ ያላችሁን ችግር ሚዲያ ላይ ሳይሆን ለሰው ሳይሆን ለራሳችሁ ለፈጣሪያችሁ እከሌ ምን ይለኛል ሳይሆን ፈጣሪ ምን ይለኛል ብላችሁ ለራሳችሁ እዛው መጨረስ ጥሩ ነው። ይህ ሚዲያ ላይ መታችሁ ስላለቀሳችሁ ምን ስላላችሁ ሚዲያ ምንም የሚያመጣው ለውጥ ነገር የለም። ማንኛውም ሰው ቢሆን ወደ በሃይማኖቱ ወደ ፈጣሪው መሄድ ብችት ነው። አበቃ። እዛው በውስጥ ያላችሁን ነገር ጨርሳችሁ ምን ብላችሁ ከዛ ወደ እንዳ ከተለያያችሁም ተለያያችሁ። አንቺም የእሱን ስም ያለ ማንሳት፣ እሱም የእሱን ስም ያለ ማንሳት፣ ከታረቃችሁ ደግሞ መታረቅ አለተበዛ ሁሉን ነገር በሚስጥር በሚዲያ ላይ ሚስጥር ማውጣት መዘካዘክ ሶፊ እንዲህ አድርጎኛል፣ ቶፊቅ እንደዚህ አደረገች፣ ሶፊ እንደዚህ አደረገች። የእውነት ይሄ ነገር አይጠቅማችሁም። ነገ ሞት አለ፣ ለሁላችንም ነገ እንሞታለን። ስለዚህ መልካም ነገር ብናስብ ጥሩ ነው። ሶፊ ባለፈ ከእንግዲህ ወዲያ እንደ አላለቅስም፣ ጠንካራ ሴት ሆኜ መስራት ነው የምፈልገው ብላ ነበር። ደግማ ትናንትና ደግሞ ይኸው እያለቀሰች ነው። ለምን ታልቅስ ማለት ሴት ልጅ ለምን ታልቅስ? በቃ ያለሽን ነገር ሶፊ ማለት ነው። ጠንካራ መሆን ከፈለገሽ ማንም ሰው የፈለገውን ነገር ቢያመጣብሽ የማንንም ወሬ ሳትሰሚ አንቺ በምታምኒው ወደ ፈጣሪሽ ሄደሽ ወደ ፈጣሪሽ ሆነሽ ስራሽን እየሰራሽ በራስሽ idea መሄድ እንጂ ለሰው ወሬ ቦታ አትስጪ። እስኪ ወደፊትሽ ተጓዢ፣ እሱም ወደፊታቸው። አንድ ሰው ወደ ኋላ ታይሆን መመልከት ያለበት ወደፊት። ሰርተሽ መለወጥ ተሆነ ሰርተሽ ተለውጠሽ ማሳየት። በቃ የማንንም ስም ሳታነሺ የማንንም የፈለገሽን አትራሱ ቴሌግራም ቢሉሽ ምን ቢሉሽ የፈለገሽንም ቢሳደቡ መልስ ያለ መስጠት ወደፊት መጓዝ። አለበለዚያ በሚዲያ ላይ ሁልጊዜ ልብሽን እያደማሽ እያቆሰልሽ መቼም አታድጊም። ለምን በቃ ሁልጊዜ ተዘቀዝቂያለሽ። ሰውነትሽ እየተሰበረ ሰውነትሽ እየተጎዳ ስለሆነ የሚሄደው እና ጠንካራ መሆን ነው፣ መልስ ያለ መስጠት፣ ለሰው መልስ ያለ መስጠት። ስለዚህ እሷ ደግሞ አሁን ሶፊ የምትለው ወደፊት ሁሉንም ነገር የማሳውቃችሁ ይሆናል አለች። እንግዲህ ይቺ ኒካ ታሰረላት ወደፊት ልታሳየን ትችላለች ማለት ነው። ማለት ወደፊት የታሰረበት እውነተኛ እርግጠኛ ካላቸው ቪዲዮ ወይ ይለቀቃል ማለት ነው። ስለዚህ እነሱ ባለፈ ያሉት ለምን ኒካ አታስሩም እያለ ህዝቡ ሲጠይቃቸው የእውነት ምን አሉ? ኒካ አስረን ነበረ፣ ነገር ግን ቪዲዮ ጠፍቶብን ነው ነው ያሉት። ግን አሁን ሲጣሉ እንዳላሰሩ ደግሞ ተናገረ እሱ። እሷ ደግሞ ቤተሰብ መርቆ እንደሰጣት። እሺ ጠይብ፣ ይሄ ነገር አሁን ምን እንደሆነ እኛ እውነት በጣም ግራ እየተገባን እየተመታታን ነው። ስለዚህ ህዝቤ የራሷ አሮባት የሰው ታማሰላለች ይባላል። ስለዚህ እባካችሁን አንዳንድ comment ኦች የምትጽፉ በእሱም ቤት ሄዳችሁ በእሷም ቤት ሄዳችሁ ምንም አይነት ነገር አትጻፉ። በቃ እውነት መቼም ቢሆን ተደብቃ አትቀርም፣ ትወጣለች። እውነትና ጨረቃ መደበቅ አይቻልም፣ በፍጹም ይወጣል። ሁልጊዜም መውጣቱ ስለማይቀር ሁላችሁም ታገሱ እላችኋለሁ። እና ይህንን ይመስላል። ካጠፋሁኝ ይቅርታ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እኔንም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ በየሃይማኖታችሁ ጸኑ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁ ውዶቼ። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። እኔ ጥፋት ታጠፋሁ በጣም ይቅርታ። እኔ ማንንም ሰው ማስቀየም አልፈልግም። ያው።